አዎ ልባችሁን አታደንድኑ ይላል። እንደው አንድ ሰው ቆይ እኔ ምን ቸገረ፣ አንተ እና አልጠይቅህ፣ አንተ ና አንተ መቋሚያ የተገደልኩ በእሱ ሁነ እንዲሁ የተጣላው ሰው የለም። ከልብ ነው ዝም ሚካኤል ያይሃል እ የለህም። አቤት ውሸት፣ አቤት ውሸት እ የለህም እንዴ? ወደፊትማ በፕሮጀክት መልክ ልተር ነው። በል ቁጭ በል አንተ የተባረክ ነህ። እሱ ጋቢዋን ጥሩ አድርገህ አጣፉ ይምጡ እስኪ ይምጡ ወደፊት ልቀቁላቸው መንገድ እንዳውጥ እኮ ይሄ ነው። አንድ እንትን ማራገፍ ነው። ሸክም የከበዳችሁ ኑ አይደለም። ኩንታል እኮ የተሸከመ የለ ኃጢአቱን፣ ቅናቱን፣ ምቀኝነቱን፣ ዘረኝነቱን እንደው እንደ በህይወቱ የተጣሉ ሰው አለ አለ። ይኸው እውነተኛው እልል በሉላችሁ። ይኸው እውነተኛው ያኛው አሁን እኔን መነኩሴም ሸወድኩ መስሎ አይዞህ ጌታዬ እገሌ ጋር ብለው ምን ትሆን ነበር? እማን ጋር ተጣሉ? እዚያው ይንገሩኝ ዝም ብሎ ግድ የለም እ ከስራ ባልደረባ ጋር ለምን? አይዞህ ያለው ነው መናገር አይፈልጉም። ምን ብላችሁ ተጣላችሁ? ምን ብላችሁ ማግባብችሁ? እሱም ሰራተኛ እሱም ሰራተኛ፣ ስራችሁን ትሰሩ ትጣሉ። እህ እ እህ በአውሬው ጉዳይማ መች ሆነ? በሰው አይደል እንዴ ጉዳዩ? በሰው ጉዳይማ አሁን እንደው ይቅር አይሉም እ አይደለም እንደዚህ አለ ይሆን ሰውየው? እንደው ይቅር ብያለሁ በሉት እስቲ በዚህ አይ ስሙን ጠርተው እገሌ ዛሬ ይቅር ብያለሁ በሉ እንኩ በዚህ ግድ እንዴ አይጨነቁ እንጂ ይውለዱ ቶሎ እ አሁን ነው እዚህ እግዚአብሔር እንዲሰማ እንጂ እዚያማ ደግሞ ልትጣሉ ይሆናል። በሉ እንደው እገሌ ይቅር ብያለሁ በሉት። አይዞ ማርያም ማርያም አይዞ
ሁለት ይቅር ብዬሻለሁ።
በደንብ አልሰማችም።
ስሟን ስለማላውቀው የዓለም ስም ነው። የዓለሙን ከምጠራው የክርስትና ስም ነው።
አቤት የነፍስ አባት ትሆኑ ደግሞ ወየው እንዲህ አለም የለም። ይሁን በቃ እንደዚህ አህዶ አሁን ድንጋይ ተሸከ ግድ የለም እንደ ከፈጣሪ አትበል። እሱ ድንጋይ ተሸክሞ አይደል ይቅራል። ሂደህ ዝም ብለህ ግድ የለም። አዎ ለራስህ እኮ ነው። ወጸሎቴኒ ገባ ውስተ ሕጽንየ ነው። ጥቅም ለራስ ነው። ይቅር ማለት ብትጸልይ ይሰማሃል መድኃኔዓለም። እንዴ ይቅር በሉ ይቅር እላለሁ አይደል ያለ አይደል እንዴ? እና ይቅር ሳንል ብንጸልይ አሁን ይሰማናል? አይሰማንም። እንዴ እንኳን መድኃኔዓለም ሰውም እኮ ውል አለው ሰነድ አለው። ይቅር ሳይሉ ይቅር በለኝ ለምን? እኛ ምን ከበደን? እኛ ይቅር ለማለት ምን ይከብደናል? እንዴ እሱ ይቅር ልበላችሁ እያለ አሁን እኮ ሁሉ ማለት ይሄ ነው። ይቅር ማለት አቃተን። እንዴት አድርጎ ይቅር ይበላል? እግዚአብሔር ቃሉ አንድ ነው፣ እንደ ሰው አይለዋወጥም። አዎ እና ሁላችሁም የተጣላችሁ በዓሉን እናክብር ካላችሁ ይሄ ነው የሰኔ ሚካኤል በዓል ሰይጣንን ማሸነፍ ነው በቃ። አለበለዚያ ምኑን ታከብሩታላችሁ? እሱ የከበረ ነው። ማን ነው የሚከብረው? ሚካኤል ነው። ወየው ጉድ! በእኛ ይከብራል? ማን ነው የሚከብረው? እኛ ነን የምንከብረው። ይቅር ብለን ስንመጣ ያ ቆሻሻው ሲወርቅ ከበርን፣ ነፃ ወጣን፣ ሰላም ማለት ነው። አዎ ምን ነው የኔ ልጅ ና በል ጥሩ ይኸውናል፣ እግዚአብሔር ባርኳል። ወደዚህ ጠጋ በል ጥሩ ልቀቅለት። አንተ የማይታረቅ ልጅ ተዘብዝቦ ዞር በል። እኔ አንድ አዝመራ ሁለት ችግኞች አግኝቻለሁ። ለመንገድ ተጣሉ።
እኔ ከአባቴና ከእንጀራ እናቴ ጋር ነው የተጣላሁት።
አዎ ግድ የለም መቼም እነሱ አስቀይመው ይሆናል መቼስ፣ ግን አባትና እናት ጋር መጣላት የፈለገው ክርስቲያን ከሆንክ ምን ቸገረ? እናትህን አባትህን አክብር የሚል የለም እንዴ? አሁን ካለ ምን ቸገረ? ተለማመደው። አዎ መቼም ሳትገፋ እንትን አትልም። አሁን እንደው አባዬ አሉ እዚህ ውስጥ የሉ? ካሉ
አለ እሱ የሚካኤል ስለት አለበት ይመጣል።
ምኑን ይሳሉታል? አንተ ጋር ተጣልተው በል አባዬ ከዛሬ ጀምሮ እንደው ብትደበድበኝ ብትቆጣኝ አልቀየምም ይቅር በለኝ በለው። በዚህ ቃል
አይ እሱን አሁን ከእሱ ወጥቻለሁ፣ ግን
ይቅርታ አብሮ ሄደ። እንዴ ታዲያ ቂሙን እኮ ትወው ነው የምልህ፣ ቂሙን ነው የትሙን የት በል አባዬ ይቅር በለኝ በለው።
አባዬ እኔ ከልቤ ይቅርታ ብያለሁ። እንጀራ እናቴንም ቢሆን ያው በሚካኤል ፊት ይቅርታ ጠይቃለሁ።
በቃ እንጀራ እናቴ አትበል፣ ግድ የለም እማዬ በላት። አዎ እንጀራ እናት እውነቱን ነው ያማል እኮ በኢትዮጵያ በእውነቱ እናቶች ልጆቻችሁ እኮ ናቸው። እንደ አባቱን እስካገባሽ ድረስ ልጁ ልጅሽ ነው። ምንድን ነው ይሄ? አለመማር እኮ ነው፣ አለማወቅ ነው። የልጆች ወንድም ነው ይሄ ልጅ። እንግዲህ ሌሎች አሉ አይደለም? እሷ ልጆች እኮ የልጆቿን ወንድም በእውነት ይኸው አለመማር እኮ ነው። እና ስለዚህ አይዞ አንተ ግን አሁን አባዬም የነፍስ አባት ካላቸው በርተው ያስተምሩ። አንተ ግን ቂም በቀል አታዝ። እሺ? አዎ ተመልሰ መግባት ከተቻለ ግባ፣ ካልተቻለ ደግሞ ያው መችስ ቀስ ብሎ በዘዴ ነው ክርስትና። እና አንተ ግን ጥላቻውን አርቅ። እሺ? በቃ ድጋሚ ነው እንግዲህ ጊዜ እንዳንፈጅ ይኸውናላችሁ። አዎን አለ ይሄ ቄሱ። ይገርማል እኮ ጥሩ ጥሩ ነገር ሲመጣ ሰውና ሰው ሲታረቅ፣ አሁን ከበሮ ቢሆን ስደልቅ ትውል ነበር። ይህ እኮ ነው የጎዳን እንዴ! እዚህ መተን ምን ሸመትን እኮ ነው። ይህ ሁላችሁም ታረቁ። የተጣላችሁትን እግዚአብሔር ኢትዮጵያን ይቅር እንዲል ይቅር በሉ፣ ይቅር በሉ። እንደው የተጣላችሁትን ይበቃናል፣ እባክህ ይቅር በለን፣ የእኛ ኃጢአት ነው። እንዴ ወንድም ወንድሙን እየገደለ፣ አባት ልጁን እየገደለ፣ እንዴ አሁን ክርስቲያኖች ነን እንዴ? መስቀል ያደረገውን መስቀል ያደረገው እየገደለ እንዴ እንዴት ያለ ክርስትና ነው ዘመዶች? እና እንመለስ ነው እንመለስ። ገንዘብ ደግሞ አትውደዱ። አሁን በጣም ፍቅረ ንዋይ የሚባል ሰይጣን የሚጠቀምበት አሁን በቃ ዝም ብሎ ሰው እየሞተ ገንዘብ አሁን በአዲስ አበባ ይሄ ነው በጣም ትልቁ። በቤተ ክርስቲያንም ሙስና፣ ሊቃውንት እንደ በግ እየተሸጡ እንደ በግ እንደ ከብት እነዚህ ወርቃማ ሊቃውንት ተራው ዲያቆን ናኩ ተከማይለው አልፏቸው ሄደ። እንዴ ይህን እግዚአብሔር ይወዳል ወይ? እቤቱ እንዴ ባይሆን ሌላ ቦታ እኮ እቤቱ እግዚአብሔር ቤት ገበያ አባ እንትን ብሎ እኮ ነው በጅራፍ አባሮ ነበር። አሁን ሰው ጠፋ፣ እንደገና ገባ ተመልሶ። እና እባክህ ይቅርብን፣ አይዟችሁ፣ ሊቃውንቱን አክብሩ። ቤተ ክርስቲያኗ እንድትኖር ሃይማኖት እንዲኖር መምህራን ያስፈልጋሉ። መምህራን ከሌሉ ምን ያደርጋል? ምንም። አዎ አባቶች ከሌሉ፣ ቄስ የሚያጠምቅ ከሌለ ምዕመኑም ከየት ይመጣል? ከየት ይመጣል? እና ይህን ተገንዘቡ። እንግዲህ እንዳትሰለቹኝ። ስንት ሰዓት ሆነ አሁን? ሰዓቱን ነው የጠየቁት። ስንት ሰዓት? ለስድስት አምስት ጉዳይ አምስቷን ልጠቀምባት፣ discount ነው። እሺ አዎ፣ ስናሳርግም ስለትም በዚያ ደግሞ ያው ስንል ትደርሳለህ። እኔ እንግዲህ መክሬያቸዋለሁ የሚጠቅመውን ሁሉ ነገር። አሁን በተለይ ንስሐ ግቡ፣ ግድ የለም ገንዘብ ብዙ አያታላችሁ። እያያችሁ እዛ ገንዘብ ጤዛ ነው ይባል ነበር። አሁን ነው ጤዛ መሆኑን ያወቅነው አሁን። እና ይህን እያየ ማንመለስ ከሆነ ፈሪሃ እግዚአብሔር ከሌለን ያው ጥፋቱ የምታዩት ነው።
ወዴት እየሄድን እንደሆነ እና ስለዚህ ሁላችን ንስሐ መግባት፣ በፕሮግራም መኖር፣ አዎ ስናገለግልም እጥር ያለ። አሁን ዛሬ እንዴት ያሉ ሊቃውንት ነበሩ፣ በእውነት እንዴት እንዴት ያሉ ነበሩ። እና ሰባኪ ወንጌሉም እያባበልክ እኔ ቅድም ባለሚዲያዎችንም እስኪ ኑ እንዲሁ ወንጌል ምን አለ ብትቀርጹ እያልኩ እነ ኑሐሚን ሁሉ እዚህ የእኛ ሚዲያዎች አሉ እና እነሱን ሁሉ ሹክ ስል ነበር። ግን ሁሉም ይፈራሉ። ይገርማቸው ሁሉም በቃ እንዴ ለምን እንፈራራለን? ስንጠፋ መመካከር ነው። እና ሰባኪ ወንጌሉ በእውነት ጥሩ ጥሩ ብልህ ነው። በዘዴ መኖር የሚችል ነው። እውነቴን እኮ ነው። ቃላት አጣጣሉ ግን አንዳንዴ ሸከር፣ እውነቴን ነው። ወጣቶችን ጠብቅ እንጂ በጎችን ጠብቅ። እነሱም መስለህ ከኖርክ ነገ ትጠየቃለህ። እነሱ ልጆቻቸውን አሁን እዚህ ውስጥ ያገቡ የወለዱ ካሉ ነገ የሚቀጥለው ልጇ ይዘምር። አዎ እነሱ በገን ይቀመጡ። እነሱ እኮ አልገባቸውም እንዴ። ነገ ልጆቻችሁን ማን ያግዛችኋል? ዛሬ እፊት ሲዘምሩ ስታዩ፣ በቴሌቪዥን ልጆቻችሁ ሲዘምሩ ይኸው ልጅ አንቺ እድሜ ልክሽን እየዘመርሽ ልጁ ሲጠፋስ እኮ ምን ይደረጋል? ይህን በደንብ አስተምራቸው። አዎ እነሱም አሉ፣ የት ይሄዳሉ? አብሮ ነው። እኛ እኮ አለን፣ የትም አንሄድ። ሌላውን ትውልድ ነው ማቅረብ ያለብን። እኛማ ምን አላን እኮ አለን። እና ስለዚህ ትዳር የያዛችሁ ዘማሪያን የወለዳችሁ እስከምትወልዱ ዘምሩ። ከወለዳችሁ በኋላ ግን no። አዎ ልጆች ዘምሩ አይሻልም? አዎ ልክ ነው አይደለም? እስኪ ንገሩኝ እንደው ከእናንተ የለም አንድ ልጅ ያላትን ምረጥልኝ እስቲ። የትኛዋ ናት ጠና ያለችው? እስኪ እዚያ መሀል ያለች አለች። እሷ ጨርቋን ኩንም ልብ ያለች አንቺ ነው። አዎ ዘማሪ አይደለሽም? በቃ ጥሩ። እስኪ ጠቁሚ ልጅ ያላትን። በእኔ ያለው ብላችሁ ነው። ነይ አንቺ ወደዚህ ነይ፣ ነይ በይ እኮ ነይ። አይ ቅድም አልዘመረች፣ እሷ የት ትጥላታለች? አሁን ወይ ወግድ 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 ነይ በይ። ይችን የመሰለ ቆንጆ አሁን እሷ ብትዘምር አንቺ ጡረታ ብትወጪ በቃ እነዚህ ናቸው ለእግዚአብሔር የሚመቹ። ነይ እንጂ ቆይ ወደ እኔ ይምጡ ያለ እኒህን ነው፣ አንቺን አይደለም። ነይ አንቺ ስጋው ደሙን ተቀብሎ አስራት በኩራት እያዋጡ ልጆችም ማስተማር እየተገኛችሁ እኛ እንዲህ ነው ያደግን፣ የሃይማኖት ትምህርት ማስተማር እኮ። አሁን አንቺ እሷ ካልዘመረ ነገ ትችያታለሽ። አንቺ ብቻ እየዘመርሽ ይሆንልሻል እ እና ለምንድን ነው ፈቃድሽን አሰንፊ። ዘምሪ ዘምሪ የሚልሽውን ተው፣ ዘምር፣ እረፍ፣ ወደ ልጅ ሂድ በይው እኮ። እውነቴን እኮ ነው። ፈቃድ እኮ ነው፣ የግድ እኮ ነው። እኔ ልበል ስስት እኮ ነው እንዴ። እኛማ ይበቃናል። የእነዚህ አሁን የምታዘምሩ ልጅ አለ እኒህን አሰልፉ። እኒህ ያለው እኒህ እግዚአብሔርም ይወዳቸዋል። ይምጡ እኮ ነው ያለ፣ ይምጡ። ትላልቆችማ ነውር ነው ወደ እግዚአብሔር መቅረብ ሲሉ አምጧቸዋል። እና በዚህ መልክ ሌሎችንም ይቺ ብቻ ናት፣ ሌላ አለች አይደል? የት አለች አሁን? አቤት አቤት፣ የእኛ ብልጥ።
እሺ እንግዲህ ብፁዕ አባታችን የሚገባውን ከተጠቀምንበት ሕይወት የሆነውን ቃላቸውን ጸዳላቸውን አስተላልፈውልናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ክቡር አስተዳዳሪያችን እንደገለጡት ነው ብፁዕነታቸው በተለይ እዚህ ቦሌ ደብረ ምሕረት ቅዱስ ሚካኤል ላይ በተደጋጋሚ እየመጡ ትምህርታቸውንም ቡራኪያቸውንም ይሰጡናልና በብፁዕነታቸው አድሮ የባረከን ያስተማረን ልዑል አምላካችን እግዚአብሔር ምስጋና ይድረሰው።